ሰላም፣ ይህ አዲስ አካዳሚ የ YouTube channel ነው። አዲስ አካዳሚ የ YouTube channel ጊዜና ቦታ ሳይገድበው በማንኛውም ቦታ ሆናችሁ ማንኛውንም የትምህርት አይነት በማንኛውም ሰዓት የምትከታተሉበት የኦንላይን ትምህርት ቤት ነው። የምናስተምራቸው ትምህርቶችም እንግሊዘኛ፣ አማርኛ፣ ሂሳብ እንዲሁም ሌሎች ትምህርቶችን ዘወትር ከሰኞ እስከ ዓርብ በኦንላይን በማስተማር ላይ እንገኛለን። መማር ለምትፈልጉ ቪዲዮ ላይ ባስቀመጥነው ስልካችን በኢሞ፣ ቴሌግራም፣ ዋትሳፕ እንዲሁም በሌሎች ማህበራዊ ሚዲያዎች ላይ በመደወል በኦንላይን መማር ትችላላችሁ። አዲስ አካዳሚ።
እሺ ሰላም ቤተሰቦቼ፣ እንዴት አላችሁ? በያላችሁበት ሰላማችሁ ይብዛ። በዛሬው ዕለት ደግሞ ይዤላችሁ የቀረብኩ ቪዲዮ የእንግሊዘኛ word ኦችን በአማርኛ ፍቻቸው ምን ይመስላል የሚለውን በዚሁ ቪዲዮ አካትቼ ይዤላችሁ ቀርቤያለሁ። እናንተ ይህንን ቪዲዮ እስከ መጨረሻው በማየት meaning ኣቸው ወይም ደግሞ ትርጓሜያቸው እንዴት እንደሆነ እዚህ ጋር መረዳት ትችላላችሁ ማለት ነው። እንግዲህ በውስጥ መስመር ደግሞ ገብታችሁ መማር ለምትፈልጉ ቪዲዮ ላይ ባስቀመጥነው ስልካችን በኢሞ፣ በቴሌግራም፣ በዋትሳፕ እንዲሁም በሌሎች social media ዎች ላይ በመደወል በኦንላይን መማር ትችላላችሁ። እንግዲህ በዚህ ቻናል በመላው ዓለም ተደራሽ እንዲሆን ደግሞ ቪዲዮአችንን like፣ share እንዲሁም ደግሞ subscribe በማድረግ እንድትተባበሩና ሌሎች መማር ያልቻሉ ዜጎቻችን እየገቡ መማር እንዲችሉ ለማለት እወዳለሁኝ። እሺ፣ እንግዲህ ከዚህ ላይ ይቺ የእንግሊዘኛ word በዚህ በኩል እነዚህ የእንግሊዘኛ word ኦች ናቸው። እነዚህ ደግሞ የእንግሊዘኛ word ኦችን በአማርኛ ነው የጻፍኳቸው። ከዚህ ጋር ደግሞ ምንድናቸው meaning ኣቸው ወይም ደግሞ ትርጓሜያቸው ነው ማለት ነው። So እናንተ ሙሉ ቪዲዮውን እስከ መጨረሻው በማየት እንዲሁም ደግሞ ደጋግማችሁ በማየት መረዳት የምትችሉትን መረዳት ትችላላችሁ ማለት ነው። ቀጥታ ወደ ትምህርቱ እገባለሁ። እሺ፣ CAT cat እንለዋለን። ይህን በእንግሊዝኛ CAT cat ተብሎ ይነበባል ማለት ነው። Cat ይኸው በአማርኛ cat ተብሎ ይነበባል። ከዛ meaning ወይም ደግሞ cat ማለት ምን ማለት ነው? በእንግሊዝኛ cat በአማርኛ ምን ማለት ነው ካልነን ድመት ማለት ነው። ድመት ማለት ነው። እዚህ ጋር የእንግሊዝኛ word ኦች እነዚህ ያሉ። የእንግሊዝኛ word ኦችን ደግሞ ወይም የእንግሊዝኛ word ኦችን ማንበብ ካልቻላችሁ ደግሞ ይኸው በአማርኛ እዚህ ጋር አሉ። Cat ማለት ያው የእንግሊዝኛ word ነው፣ በአማርኛ ስለተጻፈ እንጂ cat ማለት ድመት ማለት እንደሆነ መረዳት ትችላላችሁ ማለት ነው። እሺ፣ ሌላ DOG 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 ተብሎ ነው የሚነበበው። ይሄ dog ተብሎ ይነበባል። ይኸው በአማርኛ dog አለ። Dog ማለት በእንግሊዘኛ dog በአማርኛ ውሻ ማለት ነው። ውሻ ማለት ነው። እሺ፣ ሌላ CAR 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 ብለን እናነበዋለን። ይኸው car car ብለን እናነበዋለን ማለት ነው። Car ማለት ምን ማለት ነው? መኪና ማለት ነው። መኪና ማለት ነው። መኪና። እሺ፣ ሌላ PEN PEN ምን ብለን እናነበዋለን? Pen pen ተብሎ ይነበባል። Pen ማለት በእንግሊዝኛ pen በአማርኛ እስክርቢቶ ማለት ነው። እስክርቢቶ። ይኸው ከዚህ ጋር meaning ኣቸውን እዚህ ጋር አስቀምጬላችኋለሁ ማለት ነው። በዚሁ word ኦቹን በአማርኛ ትርጓሜያቸው ምን እንደሚመስል እናያለን በቅደም ተከተል። እናንተ የሚጠበቅባችሁ ቪዲዮውን like፣ share እያደረጋችሁ እንዲሁም subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ ዘወትር የምንለቃቸውን አስተማሪ የሆኑ ቪዲዮዎችን መከታተል ትችላላችሁ። እሺ፣ ሌላ DAY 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 ብለን እናነበዋለን ማለት ነው። Day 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 ማለት ምን ማለት ነው? ቀን ማለት ነው። ቀን ማለት ነው። እሺ፣ ሌላ BOOK እንግዲህ book ነው የሚለው። ይሄ book ስንል እንግዲህ ሁለተኛ ፊደል ቡ የምንላት BU እንደምትሆን ነው በቀጥታ ካሁን በፊት የተረዳነው። እና እነዚህ O የምንላት letter፣ እቺ vowel letter ተደጋግማ ስትመጣ እንደ ሁለተኛ ፊደል ተሆና ትነበባለች ማለት ነው። እንደ ሁለተኛ ፊደል ሁና ትነበባለች። ማንኛውም እንግዲህ consonant letter ኦች ሁለት O O የሚሉ double O አስከትለው ከመጡ እንደ ሁለተኛ ፊደል እናነባቸዋለን ማለት ነው። እንግዲህ consonant letter ኦቹ እንደማን እንደሚነበቡ መጀመሪያ ማወቅ ይኖርብናል፣ እነዚህን ለማወቅ ማለት ነው። So BOO ካልነን እንደ ቡ ነው የምናነበው። Book, book ብለን እናነበዋለን። Book ማለት ምን ማለት ነው? መጽሐፍ ማለት ነው። መጽሐፍ ማለት ነው። ይኸው መጽሐፍ ይላል። መጽሐፍ። ሌላ WEEK, week, week። እንግዲህ I ን ነው አይደለም የምንጠቀም የነበር። E E double ስትመጣ አሁንም እዚህ ጋር እንደ E ወይም ደግሞ እንደ ሶስተኛ ፊደል አድርገን እናነባታለን ማለት ነው። Week ተብሎ ይነበባል። Week, week ማለት ምን ማለት ነው? ሳምንት ማለት ነው። ሳምንት ማለት ነው። እሺ፣ ሌላ SHORT። እንግዲህ SH እንደ ማን ነው ትነበባለች? SH consonant letter እንደ ሸ ትነበባለች ተባብለናል አይደለ? So SH እንደ ሸ ከሆነች SHO እንደ ማን ትሆናለች? እንደ ሾ ትሆናለች። እዚህ ጋር short, short። Short ማለት ምን ማለት ነው? አጭር ማለት ነው። አጭር ማለት ነው። ስለዚህ በዚሁ መልኩ ሌሎችንም word ኦች አሉ፣ በቅደም ተከተል የምናያቸው ሆኖ እናንተ ይህንን ምሳሌ በማድረግ ሌሎችንም word ኦች መለማመድ ይኖርባችኋል። ይህንን ቪዲዮ ደግሞ በማስቆም እንዲሁም ደግሞ ደጋግማችሁ በማየት መረዳት ትችላላችሁ። Meaning ኣቸው፣ ፍቻቸው ምን እንደሆነ ከዚሁ ላይ ማወቅ ትችላላችሁ ማለት ነው። እንግዲህ እንግሊዘኛን በዚሁ መልኩ ነው word ኦቹን መጀመሪያ definition ኣቸውን ካወቅንም በኋላ ወይም ደግሞ meaning ኣቸውን ካወቅንም በኋላ ከዛ በኋላ ነው እንግሊዘኛ መናገርም ሆነ መጻፍ ማንበብ የምንችለው በዚሁ መልኩ ነው። So እናንተ ማድረግ ያለባችሁ ይህንን መለማመድ ይኖርባችኋል ማለት ነው። ቪዲዮውን ደጋግማችሁ በማየት እንዲሁም ደግሞ አስቁማችሁ በደብተራችሁም እየጻፋችሁ እንደ short note ማወቅ ማየት ይኖርባችኋል። እንግዲህ በዚሁ መልኩ ሌሎችንም በቅደም ተከተል አቀርብላችኋለሁ። በዛሬው ዕለት ደግሞ ይዤላችሁ የቀረብሁን ቪዲዮ ከዚሁ ላይ አጠናቅቅና በሌላ ቪዲዮ እስከምንገናኝ መልካም ጊዜ።